እዛ ጋር ብርድ ልብስ ነበር፣ እሱን አለበሻት?
አልብሻታለሁ።
እንዴት ላርግ? እዛ ጋር ቁጭ ብላ ነው እንቅልፍ የወሰዳት። ጭንቅላቷ ውድቅ ነው ያለው።
ግን እንዴት ነው እዚህ ድረስ ብቻዋን የመጣችው እህቴ?
እኔም ገርሞኛል። ከአንድ አውቶቢስ ወደ ሌላ አውቶቢስ ተሳፍሬ ነው ያለችኝ።
በአውቶቡስ ነው የመጣችው? በጣም የሚገርም ነገር ነው።
ታውቂያለሽ፣ በሄሊኮፕተር መጣች ብትይን ራሱ እናምንሻለን እህቴ። ግን ከኛ መሀል በህይወታቸው አውቶቡስ ተሳፍረው ማያውቁ ሰዎች አሉ አይደል ጋምዜ?
አትጀምሪኝ ድሩ፣ እያወራን ያለነው ቁም ነገር ነው።
ግን ብዙ ሺ ጊዜ የምናወራቸው ምክንያታዊ ነገሮች አሉ። ለምሳሌ እንዴት ቱርናን ከኛ ጋር ማቆየት እንችላለን?
አሁን ይህ ምክንያታዊ ነው? እንዴት አድርገን ነው እኛ ቤት ይዘናት የምንሄደው? በዚህ ሰዓት ትቀልጃለሽ እንዴ?
ሴቶች፣ ቱርናን ወደ ቤት መልሳታለሁ። እኔ ከፍታለሁ። አቶ ሲናን፣
ሜሌክ ከማደጎ ቤቱ ጠፍታለች። አንቺ ጋር ናት?
አዎ፣ ቱርና እዚህ ናት።
ስለዚህ አሁንም ትልቅ ችግር ውስጥ ነሽ።
መርማሪ ሲናን ነው የመጣው።
ላልከው ነገር ምንም መልስ የለኝም እና ምንም ብትል ደግሞ ልክ ነህ። ግን የምፈልገው ቱርና ከኔ ጋር እንድትሆን ነው። እባክህ ለዛሬ ማታ ብቻ ትቆይ። ነገ ጠዋት ማደጎ ቤት ትመለሳለች። አሁን ተኝታለች። ብቻዋን ረጅም መንገድ ተጉዛ ነው የመጣችው። ብቻዋን። እዚህ ስትደርስ በጣም ደስ ብሏት ነበር። እኔም ደስ ብሎኛል። ቃል እገባልሃለሁ። ነገ ወደ ማደጎ ቤት ትመለሳለች እና ራሴ ይዣት እሄዳለሁ። ግን እባክህ ለዛሬ እዚህ ትደር።
እህቴ ምን ተፈጠረ?
ለዛሬ እንድታድር ፈቅዶላታል።
ሲናን ስራውን አደጋ ላይ ጥሎ ይህንን አደረገ።
የምር ትልቅ ውለታ ነው።
እና ደግሞ በጣም ቆንጆ ነው።
ጋምዜ
እህቴ ዱሩ ለእህታችን ቡና ፊላትና ከዛ ስሩን እናንበበላት። በእሷና በሸበላው መካከል ምን እንዳለ እናጣራ።
ጋምዜ
ቆይ ምን አለበት እህቴ፣ አንቺም አንድ ቀን ታገቢያለሽ ብዬ አስባለሁ። አይደል እንዴ? እስካሁን ድረስ ከአንቺ ጋር ሰው አይተን አናውቅም እኮ። ቢያንስ የኛም ተራ እንዲደርስ ቀድመሽ አግቢ።
በቃ ነው ሄጄ ቱርና ልያት።
ወይዘሮ ጃሂዴ ይሄንን ጥያቄ ጠይቄሽ አላውቅም፣ ግን ቆይ ግን ዘይነብ ምንም ፍቅረኛ ኖሯት አያውቅም? ለጋብቻ የጠየቃት ሰው?
አያ የአክስቴ ጎኑል ማንም ሰው እንዲጠጋት አትፈቅድም። የምትወደው ወፍ ብቻ ነው እና ከወፍ ጋር ደግሞ ልትጋባ አትችልም። የታወቀ ነው።
በይ አሁን ያልሽውን ቡና ሂጂና ፊልንና እዚሁ እንዳለን እያወራን ቆንጆ ቡና እንጠጣ ልጄ። በይ ሂጂ።
ደህና አደራችሁ
ውዴ።
የኔ ትንሽዬ ወፍ ነቃሽ። ሳናይሽ የምንሄድ መስሎን በጣም አዝነን ነበር።
ነይ እስኪ ውዴ፣ ታውቂያለሽ በጣም ናፍቀሽኝ ነበር እኮ።
እኔም በጣም ናፍቃችኝ ነበር
የኔ ጣፋጭ።
በሉ አሁን አንድ ላይ ፎቶ እንነሳ። ተሰብሰቡ።
እሺ፣ ጥሩ ነው።
ጥሩ አስበሻል። ነይ የኔ ልጅ።
እማዬ እግርሽ ላይ ልቀመጥ።
በሉ ተሰብሰቡ፣ እኔ አነሳችኋለሁ።
ነይ እዚህ ጋር ዘይነብ፣ ነይ ከጎኔ ተቀመጪ።
ተሰብሰቡ፣ ተጠጋጉ በደንብ።
አሁን እግርሽ ላይ ልቀመጥ እማዬ።
ትችያለሽ።
ነይ ጠጋ።
ተጠግቻለሁ።
ፈገግ በሉ።
ይሄ ክስተት ከመፈጠሩ ከአንድ ወር በፊት ሐኪም ቤት በተሰጣት የምርመራ ውጤት መግለጫ መሰረት ወይዘሮ ጎኑል አስላን ከባድ አካላዊ ጉዳት ደርሶባታል። እናም ይህንን ከግምት ማስገባት አለብን ብዬ አስባለሁ።
ቱርና ውዴ፣
እንገናኛለን።
በጣም እንደምወድሽ ታውቂያለሽ አይደል?
ዘይነብ ስትመለሽ ደውይልኝ እሺ?
እሺ
እህቴ፣ እንድመጣ ከፈለግሽ አብሬያችሁ ቤት ደስ ይለኛል።
አውቃለሁ ውዴ።
በሉ
እኔ ታች ልሂድ፣ ሸኝቻቸው መለሳለሁ።
ቱርና ውዴ፣ ከዚህ በቦርሳሽ ይዘሽው ልትሄጂ የምትፈልጊው ነገር አለ?
የለም፣ ውሃ ልጠጣ። ችግር የለውም። እማዬ ትጠይኛለሽ እንዴ?
በፍጹም ውዴ። ቆይ ለምን እጠላሻለሁ?
እና ሰልችቼሽ ነው?
አይደለም።
ታዲያ ለምንድን ነው ከዚህ በኋላ እናቴ መሆን የማትፈልጊው?
ቱርና፣ ትዝ ይልሻል ቱርና? ታስታውሻለሽ ያኔ ወፎቹ ጋር የሄድን ዕለት? ሁሌም እናትሽ እሆናለሁ ብዬ ስነግርሽ ነበር። ትዝ ይልሻል አይደል? እና እናትሽ ሆኛለሁ። ከዛ በኋላ እናትሽ ሆኛለሁ። እና ደግሞ እሱ መቼም አይቀየርም። እርስ በርስ በጣም ብንራራቅ እንኳን ሁሌም እናትሽ ነኝ።
እማዬ፣
ሁሌም እንደዚህ ይዝሻለሁ። አብረን ባንሆን ራሱ ልክ እንዳሁኑ አቅፍሻለሁ። የኔ ውድ ነሽ እልሻለሁ። የኔ ውድ ታልቅሺ፣
እማዬ፣
እባክሽ አታልቅሺ። በቃ እሺ ውዴ።
ይሄ ቀልድ መሆን አለበት። ውይ ልጥለኝ ነው እንዴ? ቆይ
የሰይጣን ጆሮ ይደፈን። ከበሩ ጋር ልትጋጭ ነው እንዴ?
ተው ቆይ።
ቆይ ግን ምንድን ነው የበላሽው አንቺ? እውነት
ምን ሆነህ ነው? ልጥለኝ ነበር እኮ ጄንጊዝ። እንዴ
ቆይ ግን ምንድን ነው የበላሽው አንቺ? በእውነት ጀርባዬን ሰበርሽው እኮ።
እባክህ ምንም ነገር አልበላሁም። አንተ ነው ሁሉንም ነገር የበላኸው እኮ።
ስለዚህ ጉርሻዬን ቆጥረሽዋል እንዴ? ጉርሻዬን ስትቆጥሪ ነበር።
በደንብ ብላ የኔ ጎበዝ።
ስንመጣ ምግቡን የሚፈጭልን መጠጥ ብንገዛ ጥሩ ነበር። ምርጥ ነበር የሚሆነው።
መጠጥ የለም ግን ቆንጆ ቡና ፈላና አመጣላለሁ። እሺ የኔ ውድ አመጣላለሁ።
አንቺ ሴት እዚህ ቤት ውስጥ እኮ የተሟላ ዕቃ የለም። ታዲያ በምንሽ ነው የምታፈየው? በዚህ ሰዓት ቡና እንዴት ሊሆን ይችላል? ከየት ልታገኚ ነው ቡና የምትይኝ? ተይ እንጂ ገና እኮ ዕቃ አልገዛዛው።
ቅድም አንተ ተኝተህ እያለ ማለት ነው ዕቃ ለመግዛት ወጥቼ ነበር፣ ገዝቼ አምጥቻለሁ። ሰማ የኔ ውድ ባል።
በለው በለው፣ ንግስቷ ሽሎዬን ይዩልኝ።
አዎ የኔ ጄንጊዝ፣ ሴትነቴን ገና መች አየኸውና።
እስኪ እንየው።
አያይ እዚህኛው ላይ ፊቴ በጣም ወፍሯል። እዚህ ጋር ደግሞ አይኔ ተጨፍኗል። ኦ እዩ፣ ቆንጆ ነው። ይሄኛው ያምራል።
ስለዚህ ቆንጆ ፎቶ አንቺ የምታምሪበት ፎቶ ነው ማለት ነው።
ውይ እስኪ አትቀባጥሪ በእናትሽ። አንቺም እዚህ ጋር ታምሪያለሽ።
አዎ
ከሁላችንም የምታምረው እህቴ ዘይነብ ናት። አይኗ ራሱ ያበራል። ቱርና እንዴት እንደናፈቀቻት እዩ። በጣም ደስ ብሏታል አይደል?
ልክ ነሽ። እቺ ትንሽ ልጅ እህቴን በጣም ቀይራታለች። ማለቴ ደስ የምትል አድርጋታለች።
በጣም።
እስር ቤት ውስጥ እዛ ጨለማ ክፍል እዛ አስጨናቂ ቦታ ውስጥ እያለች እንዴት ገርጥታ ድባቴ ውስጥ እንደነበረች ብታውቁ። ግን አሁን ተመልከቷት።
ግን እህቴ እንዲህ የሆነችበት ምክንያት ቱርና ናት እማዬ። የትም ሆነች የት ለእሷ ምንም አይደለም። ዋናው ነገር ቱርና አብራት ከጎኗ መሆኗ ብቻ ነው። መድኃኒቷ ብቻ ነው።
ሄሎ።
ወይዘሮ ጃሂዴ፣ ጀንጊዝ ነኝ።
እባክህ አንድ ጊዜ፣ አንድ ደቂቃ ቆይ። ለምን ደወልክልኝ? ጭራሽ በዚህ ሰዓት?
ልረብሽሽ አልፈለግኩም ነበር፣ ግን ያው ቤት ውስጥ እየተጨነቅኩ ነው። እና እንዴት ነው? ምን አዲስ ነገር አለ?
የምን ጭንቀት ነው? የምን አዲስ ነገር የምትለው? ምንም ነገር አልገባኝም። በስርዓቱ ተናገር እንጂ።
እያልክ ያለሁት ሹሌ ልጇን ትፈልጋለች ነው። አሁንስ ገባሽ? ሹሌ ልጇን ትፈልጋለች።
ገባኝ።
ከዚህ በላይ ካስረዘማችሁ ትልቅ ችግር ይፈጠራል። ወይ ለካስ ችግር አይገባሽም። እያልኩሽ ያለሁት ልጅቷን ቶሎ ከዛ አስወጫት ነው እያልኩሽ ያለሁት።
ገባኝ።
በጣም ጥሩ። ነገ ይሆናል።
ምንድን ነው የምታወራው? በጭራሽ እንደዚህ በቶሎ አይሆንም።
ነገሩን በድጋሚ እንዳስረዳሽ ልታደርግኝ ነው ልበል ወይዘሮ ጃሂዴ? ሹሌ እንዲህ ናት። እውነቴን ነው የምልሽ። ይኸውልሽ ልጅቷን ነገ ከማደጎ ቤት ማስወጣት ካልቻልሽ በርሽ ድረስ ትመጣለች። ገብቶሻል? ከዛ ፖሊስ ጣቢያ ሄዳ አስገድደውኝ ነው ክሴን ያነሳሁት ትላለች። ከዛ በኋላ ውዷ ልጇን በድጋሚ
እሺ፣ የምችለውን ሁሉን ለማድረግ እሞክራለሁ። አሳውቃለሁ። በቃ
እንደዚህ ነው እንግዲህ። አመሰግናለሁ የኔ እመቤት። ፈጣሪ፣ እነዚህ ሀብታም ሴቶች አፈር በበሉ።
እማዬ።
ደህና አደርሽ የኔ ውድ።
ነጋ እንዴ እማዬ? ኦ አይሆንም። ኡፍ መተኛት አልነበረብኝም። ባልተኛ ኖሮ ይሄን አይነጋም ነበር። ኡፍ።
ነይ እግሬ ላይ ቁጭ በይ። ነይ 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 ነይ። እስኪ ልይሽ፣ ቁርስ እንብላ የኔ ውድ ልጅ።
ደስ ይለኛል።
ነይ በይ።
ደህና ሁኝልኝ የኔ ወፍ ቱርና። ሌላ ጊዜ እንገናኛለን። እሺ።
የማታው እራት በጣም ደስ ይል ነበር። ደንባራ አክስቴ፣ ስመለስ ድጋሚ ታዘጋጃለሽ?
በሚገባ የኔ በግ፣ ትመጪና እሰራልሻለሁ። በቃ ደህና ሁኝልኝ እሺ የኔ በግ።
ይሄ ደግሞ ምን ጉድ ነው? ስልጣኔ ሌላ ደረጃ ላይ ደርሷል። ሄሎ እህቴ ዛራ፣ ደህና ነኝ፣ ደህና ነኝ እህቴ። አንቺ እንዴት ነሽ? አዎ፣ ከተገናኘን በጣም ቆየን። ብታይ በጣም ብዙ ስራ በዝቶብኝ ነበር እና ልደውልልሽ ደግሞ አልቻልኩም። አዎ አሁን አግብቻለሁ። አዎ ሰርግ አልደገስኩም፣ ግን መፈራረም ብቻ ነው። እንደ ፈጣሪ ፍቃድ፣ እንደ ፈጣሪ ፍቃድ እህቴ ዛራ። አይ ምንም ችግር አልገጠመንም። አሁንም ሁሉም ነገር ሰላም ነው። ያው እህቴ ዛራ የምነግርሽ ነገር አለ። አንቺ ጋር ያስቀመጥኩት አንድ ሳጥን ነበር፣ ትዝ አለሽ? እንደውም ከዛ ስሄድ ሰጥቼሽ ነበር። እሱ ልትልኪልኝ ትችያለሽ? እከፍላለሁ። አድራሻውን እልክልሻለሁ። በቃ እሺ፣ ጻፊው። አሁን ጻፊው። በቃ አድራሻውን ልንገርሽ። እሺ እህቴ።
ፊት ለፊታችን የተቀመጠችው ሴትዮ እንቅልፍ ወሰዳት አይደል?
አዎ ደክሟት መሆን አለበት። በየት በኩል ነው?
በዛ ጋር አድርገን በመናፈሻው መሄድ እንችላለን። እማዬ።
አቤት ውዴ።
ምንም ያህል ቀስ ብለሽ ብትራመጂ መንገዱ ማለቁ አይቀርም አይደል?
አሁን በዚህ መንገድ እየሮጥሽ ትሄጃለሽ። እሺ፣ በፍጥነት ሩጭና ሂጂ። እኔ እንዳልይዝሽ ሂጂ። እሺ፣
እሺ፣ እሺ እማዬ። እኔ በጣም ወድሻለሁ እማዬ።
እኔም በጣም ወድሻለሁ። ቱርና፣
እማዬ።
ቱርና፣ አንድ ላይ ቆይተን ትንሽ እናውራ። እየሳቅን እንለያይ፣ በሐዘን ፊት አንለያይ።
እማዬ አሁን ልሂድ በቃ ቻው በይኝ። በይ እማዬ፣ አሁን ደህና ዋይ በይኝ። ምክንያቱም ደግሞ አሁን እናቴ ብቻዬን መመለስ እችላለሁ።
ልክ ነሽ፣ ግን አንቺን መሰናበቴን መቻሌን እርግጠኛ አይደለሁም።
ቆይ አዝነሽ ነው እንዴ?
ደስ ብሎኛል።
ደስ ብሎሽ ነው የምታለቅሽው ታዲያ?
አዎ የማለቅሰው ደስ ስላለኝ ነው። ያው አንዳንዴ እኮ በደስታ ይለቀሳል። ይቅርታ፣ ጠንካራ መሆን አለብኝ።
ስለዚህ ስለምንወዳቸው ነገሮች እናውራ እማዬ። ከዛ በቃ ደስተኛ እንሆናለን።
ልክ ነሽ። ኬክ ሲሰራ ያለው ሽታ፣
ዝናብ እየዘነበ ወጥቶ መዝለል፣
አልጋ ላይ ሆኖ መዝለል፣
የቀለጠ አይስክሬም፣
ዝናብ ሲዘንብ አፍ መክፈት፣
በበረዶ የተሰራ ሰው ላይ ካሮት አፍንጫ አድርጎ ማስቀመጥ፣
የቱርናን ፀጉር ማበጠር፣
የእናቴን ትልልቅ ቆንጆ አይኖቿን ማየት፣
የቱርና እጅ ጽሑፍ፣
የእማዬ ድምፅ፣
ቱርና።
እማዬ።
የኔ ውድ፣ አንቺ የኔ ውድ ነሽ።
እናቴ፣ አንቺ ማለት የኔ ውድ ነሽ።
ማደጎ ቤት ስትመለሽ ይህንን ደብዳቤ አንብቢው እሺ። በይ አሁን ስትሄጂ ልይሽ። ቱርና፣ ሁሌም ቢሆን አይሻለሁ። እሺ፣ ይህንን መቼም እንዳረሹ እሺ። በይ ሂጂ።
ክቡር ዳኛ፣ ሹሌ አክጃይ አሁን የሹሌ ዩልዲዝ ማመልከቻ ወረቀት የበፊቱ ሰነድ ውስጥ አብሮ ተያይዞ ገብቷል። በተጨማሪም የ3 ዓመት እጮኛዋን አሁን አግብተዋለች እና ኢስታንቡል ውስጥ መኖሪያ ቤትም አላቸው።
አዎ፣ የማመልከቻ ሰነዷ ተሟልቷል።
ሹሌ ዩልዲዝ በሚቻለው ፍጥነት ልጇን ከዛ ቤት መውሰድ ትፈልጋለች።
ዘመድሽ ናት ወይዘሮ ጃይዴ?
ይቅርታ፣
ወይዘሮ ሹሌ ዘመድሽ ናት? በብዛት እንደዚህ አይነት ጉዳዮች ላይ ተሳትፈሽ አታውቂም።
ያው ቅርቤ ናት እንበለው። እነዚህ ሁለት ባልና ሚስት በጣም የማምናቸው ሰዎች ናቸው እና ልጃቸውን ለማስመለስ ብዙ ይለፋሉ እና እኔም እነሱን መርዳት ፈልጌ ነው። በጣም አመሰግናለሁ ክቡር ዳኛ።
ዘይነብ አሁን ትመለሳለች። እንካ።
አመሰግናለሁ።
በል ጠጣ።
ወይዘሮ ጎኑል፣ እውነት ለመናገር የመጣሁት አንቺ ጋር ነው።
እኔ ጋር ነው የመጣኸው? አልገባኝም።
ያው እንደ ስራዬ አካል የተዘጉ ዶሴዎችን እየከፈትኩ ታሪክ አወጋለሁ፣ ማለቴ በራሴ መንገድ። እና ይሄ የባንዲርማ ጉዳይ ከብዙዎች ታሪኮች አንዱ ነው። ማለትም ሞታለች ተብሎ የታሰበችን ትንሽዬ ልጅ አስተማሪዋ መስረቋ፣ እሱ የሚገርም ታሪክ ነው። እና ስር በሰደደ ቁጥር
የዘይነብን የልጅነት ታሪክ አገኘኸው።
ታሪኩ ስር በሰደደ ቁጥር ያንቺን ታሪክ ነው ያገኘሁት ወይዘሮ ጎኑል።
የኔን ታሪክ?
ቤትሽ ተቃጥሎ ነበር። ከዛ ለተወሰነ ጊዜ ከልጅሽ ጋር ሆነሽ ጠፋሽ። ከዛ በኋላ ወጥተሽ ሁሉንም ነገር ተናዘሽ እና አስበሽና አቅደሽ የሰው ነፍስ አጥፍተሻል ተብለሽ ተከሰሽ።
አዎ፣ እሱ የኔ ታሪክ ነው።
ግን ታሪኩ እሱ ጋር አያበቃም።
የእኔ ውድ ልጅ ቱርና፣ ይህንን ደብዳቤ ስጽፍልሽ አንቺ ውስጥ ከደንባራዋ አክስትሽ ጋር ተኝተሽ ነበር። አንቺን ሳይሽ ምን ያህል ውለታሽ እንዳለብኝ ነው የሚሰማኝ። ለምን እንደሆነ ታውቂያለሽ? ምክንያቱም እናቴ መሆን ትልቅ ደስታን ከመስጠትሽ በላይ የራሴን ወላጅ እናቴን እንዳገኝ እረድተሽኛል። አሁን ምን ለማለት ፈልገሽ ነው ስትይ ይታየኛል። ያቺ በጣም የምትወጃት እኔም በጣም የምወዳት ደንባራው አክስታችን ትክክለኛዋ እናቴ ናት። እና አንቺ ሕይወቴ ውስጥ ባትገቢ ኖሮ ይህንን ነገር መቼም አላቆም ነበር። ስለዚህ የኔ ውድ በጣም አመሰግናለሁ። ቱርና፣ ስለሰጠሽኝ ነገር በሙሉ አመሰግናለሁ። ምክንያቱም አሁን በጣም ለየት ያለች አስደሳች ቆንጅዬ ልጅ አለችኝ። በጣም ነው የምትወድሽ። ሁሌም በጉጉት የምትጠብቂያት እናትሽ። ሄሎ እማዬ፣
እንዴት ነሽ የኔ ልጅ?
እንዴት እሆናለሁ? እሷን መሰናበት ቀላል አልነበረም። ግን ከትንሽ ጊዜ በኋላ ከማደጎ ቤት አስወጣታለሁ አይደል እማዬ? እንደዛ ብለሽኝ ነበር እማዬ።
አዎ የኔ ልጅ። ስሚ ዘይነብ፣ ለወይዘሮ ጎኑል የሐኪም ቤት ቀጠሮ አስይዤላታለሁ።
ኧረ እባክሽ በጣም አመሰግናለሁ።
አድራሻውን እልክልሻለሁ። በቃ በኋላ እናወራለን።
እሺ እናወራለን።
ለአንቺ ይህን ቦታ መልመድ ቀላል እንዳልሆነ አውቃለሁ መሊክ።
ግን አስታውሺ፣ አንቺና ጓደኞችሽ በእኛ እንክብካቤ ስር ናችሁ። ትላንትና ሁላችንንም አስደንግጠሽን ነበር።
ይቅርታ አድርጉልኝ።
አሁን ጓደኞችሽ ጋር መሄድ ትችያለሽ። ዛሬ ግቢው ውስጥ ትጫወታላችሁ።
እሺ።
እኔ እወረውራለሁ፣ እናንተ ከፊት ሁኑና ተራ በተራ ትይዛላችሁ። ቀድሞ ከፊቴ ቆመ ይይዛል። በሉ በሉ። እኔ እሱ ጋር ቁሙ። አሁን ልወረውረው ነው።
አስቀድሙኝ። በቃ ለኔ እዚህ ጋር እንኪ። እሺ ቶሎ በይ ቶሎ በይ።
መሌክ፣ ምነው ቶሎ ቶሎ በይ እንጂ ልብስሽን ቀይሪ። ዛሬ የሚመጡ ወላጆች አሉ።
ምን ማለት ነው?
ልጆችን የሚፈልጉ ወላጆች ሲመጡ ግቢ ውስጥ እንድንጫወት ያስወጡናል። እና ቤታቸው ሊወስዱን የሚፈልጉት ወላጆች እዚህ መጥተው ስብሰባው ክፍል ጋር ቆመው ሁላችንንም ያዩናል እና ከዛ ይመርጣሉ። አስተማሪዎቹ የማናውቅ ይመስላቸዋል፣ ግን እኛ እናውቃለን። ገባሽ አይደል? ከተመረጥሽ አዲስ እናትና አባት ይኖርሻል። ፍጠኝና ልብስሽን ቀይሪ፣ ጸጉርሽንም አበጥሪ። እሺ? ደግሞ ቀዩን ሱሪሽን ልበሺው። እሺ? እሱ በጣም ነው የሚያምርብሽ የኔ ውድ።
ጠበቃሽ ባዘጋጀችው የክርክር ነጥብ መሰረት ፋይሉ ላይ የሆስፒታል ውጤትሽ ተጠቅሶ ነበር። ክስተቱ ከመፈጠሩ ከአንድ ወር በፊት የነበረው ዘገባ ላይ ከባድ ጉዳት ደርሶብሽ እንደነበር ተጽፏል። ወይዘሮ ጎኑል ከደረጃ ላይ ወድቄ ነው ብለሻል፣ ግን ሐኪሙ እንደጻፈው ዘገባ ከሆነ ከዛ አደጋ በፊት ሰውነትሽ ላይ ስብራት እንደነበረና ቆዳሽ ላይ የቆየ ቃጠሎ ጠባሳም ነበር። በተጨማሪም ደረትሽ ላይ በግራ በኩል የመቀደድ ምልክት እንዳለና ከጀርባ ትከሻሽ ላይ የቃጠሎ ጠባሳም እንዳለ አክሎ ጽፏል። ማለቴ እኔን ቢጠይቀኝም የተጻፈው ነገር የሚያሳየው በስልታዊ መንገድ ስትሰቃይ እንደነበር ነው።
ይህንን ርዕስ እዚህ ጋር ልትዘጋው ትችላለህ?
እኔ ባልተወውም አንቺ ትተሽዋል ወይዘሮ ጎኑል። አሁን ይሄ የክስ መከራከሪያ ነጥብ ምንም ጥቅም የለውም። ምክንያቱም ደግሞ አስቤበትን የገደልኩት ብለሻል፣ አምነሻል። እንዲያውም ከዛም በላይ ተፈርዶብሽ ታስረሽ ተፈተሻል።
በእርግጠኝነት ሻዩ ቀዝቅዞብሃል። ሌላ ትኩስ ልቅዳለህ።
የሰው ልጅ እንዴት ያልሰራውን ወንጀል ሊቀበል ይችላል? እኔ አንድ መላምት አለኝ። ልትጠብቂው የፈለግሽው ሰው አለ። ለዛም ነው እስካሁን ድረስ ዝም ብለሽ ሳትተነፍሽ የኖርሽው አይደል? ይህ በእናትና ልጅ መካከል ያለ ጠንካራ ፍቅር ነው። በአጭሩ ከዚህ ታሪክ ጀርባ ያለው እውነታ ንገሪኝ። ይሄ ነው አይደል? ልክ ነኝ አይደል?
እሱን ፈጥረህ እያወራህ ነው። እንግዲህ ታሪክ መጻፍ ከፈለክ ጻፈው፣ አለቀ።
አይ አሁን ይሄንን እኔ ልጽፈው የምችለው ነገር አይደለም። መጻፍ ብቻ ሳይሆን ለማንም ሰው መናገር የምችለው ነገር ራሱ አይደለም። ሰላም፣ እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ። እማዬ የምታውቀው ጥሩ ሐኪም ጋር ቀጠሮ አስይዛልሻለች። በይ ተዘጋጅና እንሂድ።
ቆይ መሊክ፣ ልብስሽ ምንድን ነው? በጭቃ እኮ ተሸፍኗል።
ወድቄ ነው መምህርት።
ጸጉርሽስ?
ይቅርታ አድርጊልኝ፣ ማበጠር አልቻልኩም።
መምህርት ፈርዳ እባክሽን አንድ ጊዜ ወደዚህ ትመጪ።
መሊክ፣ ለምንድን ነው ማሰሚን? ቀዩን ልብስ ልበሺ።
እባክሽ አልለበስኩትም።
ግን ወላጆቹ እንደዚህ ሆነሽ ካዩሽ እኮ።
ታያቸው ይህን እባክሽ፣ ምንም ነገር አይመስለኝም። አሁን ሌላ እናት አያስፈልገኝም።
ፋቶሽ ቻኮይ፣ ርዕሰ መምህሯ ቢሮ ነይ ልጄ።
ኡፍ ሲያስጠላ! ፋቶሽን መረጧት።
በምን አወቅሽ?
ያው ስለማውቅ ነዋ። እንደዚህ ስምሽ ከተጠራ ወደ አዲሱ ቤትሽ ሊወስዱሽ ነው ማለት ነው።
ድብብቆሽ እንጫወት እንዴ? እና ሜሊሳንም እንጥራት፣ ከዛ እኔ እደበቃለሁ።
እኔ እንጃ።
መሌክ አክቻይ፣ መሌክ አክቻይ፣ እባክሽ ወደ ስብሰባ ክፍል ነይ።
በይ ሂጂ፣ ቶሎ በይ ሂጂ።
እኔ አልሄድም።
መሌክ።
ሊኩዴ።
ልጄ፣ የኔ ውድ ልጅ፣ የኔ ቆንጆ ልጅ፣ ዊ በጭቃ ተሸፍናለች ልጄ። ዊ
ክብርት ርዕሰ መምህር አብረሽን ትመጫለሽ?
እሺ።
የኔ ውድ ልጅ፣ ውይ ጀንጊዝ በትንሽ ቀን ውስጥ ግን አላደገችም። ምን ተፈጥሮ ነው? ቆይ
ደስ አላለሽም የኔ ልጅ? ቀላጥሮሽ ነው አይደል? የሆነ ነገር በይ እንጂ።
ወንድም ጀንጊስ።
ወንድሜ አይደለሁም አባዬ። ከዚህ በኋላ አባትሽ ነኝ። በይኔ እጄን ሳሚኝ።
ውይ የኔ ልጅ የአባቷን እጅ ስትስም እንዴት ደስ ትላለች። አሁን ወደ ቤታችን እንሄዳለን። እሺ ውዴ፣ ቆንጆ ወደ ሆነው ቤታችን እንሄዳለን። ከዚህ ማደጎ ቤት አስወጣሻለሁ። በድጋሚ አብረን እንሆናለን። እሺ፣ ዛሬ ሁሉም ነገር ያበቃል አይደል?
አይመስለኝም። መጀመሪያ ግምገማ መደረግ አለበት።
እሺ፣ ገምግሙ፣ መልሳችሁ መርምሩ። ምንም ቢሆን አሁን ቤት አለን። አባትየውም አብሮን ነው። ገባሽ? በነገራችን ላይ ልንገርሽ፣ ትምህርት ቤቱ ለቤታችን በጣም ቅርብ ነው እና ሰፈሩን በጣም ቆንጆ ነው። አሁን የጎደለችው ልጃችን ብቻ ናት። የኔ ውድ።
ሐኪሙ በጣም ብዙ ስራ ይጠብቀናል ብሏል እና ደግሞ ሕክምናው ከበድ ያለ ነው የሚሆነው። አሁን ረፍዷል። ከዚህም በተጨማሪ መድኃኒቱ አሁን ካለችበት ሁኔታ በላይ ሊያደክማት ይችላል ብሏል። ማለቴ ጥሩ እንክብካቤ ያስፈልጋታል። ብቻዋን መሆን የለባትም።
እና ምን እናድርግ? ሰው እንቅጠርላት እንዴ?
እኔ እንከባከባታለሁ። ብቻዋን እንድትሆን አልፈልግም። ቢያንስ እንኳን ለተወሰነ ጊዜ።
ይገባኛል።
እማዬ ስሚኝ፣ እንድሄድ ካልፈለግሽ አልሄድም።
አይ ሄደሽ በደንብ ተንከባከቢያት እሺ የኔ ልጅ። ወይዘሮ ጎኑል ደህና የምትሆነው አንቺ ከጎኗ ካለሽ ብቻ ነው። እናት ልጇን መቼም እምቢ ማለት አትችልም።
ስለ ሁሉም ነገር አመሰግናለሁ። ጥሩ ሐኪም ጋር ስለላክሽኝ፣ እኔን ከዛ ቦታ ስላዳንሽኝ፣ ቱርናንም ስላዳንሻት። እሺ።
ማድረግ ያለብኝን ነገር ነው ያደረግኩት የኔ ልጅ።
እህቴ ለቱርና የገዛሁላትን ስጦታ ያቸው።
እስኪ ሊያው ገዝተሽላት ነው?
አዎ፣ ሻርፕ፣ ጓንት፣ መጽሐፍ፣ ስዕል።
በጣም ያምራሉ። ግን የገዛሽው ለቱርና ብቻ አይደለም አይደል?
ተይ እባክሽ። ቆይ እኔ እንደዛ አደርጋለሁ።
ይህንን ያመጣሁት አንቺ እንድታዩ ብዬ ነው። ሌሎቹ ላይ ናቸው። ለሁሉም ልጆች ነው የገዛሁላቸው።
የኔ ውድ እህት ወይዘሮ ጎኑ ለቱርና የእጅ ጌጥ ሰርታላታለች። አሁን እኔ ጋር ነው ያለው። እሱን ልስጥሽ፣ ለቱርና ስጫት።
በጣም ቆንጆ ነው።
ደስ ይላታል።
ደስ የምትል ሴት ናት።
አዎ።
እርጎ ውስጥ ነጭ ሽንኩርት ልጨምርበት።
ምን? Hello ኦስማን፣ ጥሩ እየሞከርን ነው። አለቃውን አናገርከው? ቁጥር ሰጠ እንዴ? ቁጥር ነው ያልኩህ፣ ቁጥር ኦስማን፣ ገንዘብ። እሺ ማታ ደውልልኝ፣ እኔም እደውልልሃለሁ። ዝጋው።
ኦስማን ማን ነው?
የኛ ኦስማን ነዋ፣ ከባንዲርማ።
ምን ፈልጎ ነው?
እሱ ምንም አልፈለገም፣ እኔ ነኝ የፈለግኩት። ገንዘቤን የሆነ ቦታ ላውለው ነው። ትዝ ካለሽ ትላንትና የንግሥት ሕይወት አኖርሻለሁ ብዬ ነግሬሽ አልነበር? በደንብ አኖርሻለሁ።
እርጎ ውስጥ ነጭ ሽንኩርት አልጨመርኩም። ከፈለክ ጦስኝ ላምጣልህ።
አያስፈልግም።
ቀስ በሉ፣ ቀስ እያላችሁ እንዳትወድቁ፣ ቀስ እያላችሁ፣ ቀስ በሉ፣ ቀስ እያላችሁ ግቡ። ቀስ በሉ፣ ቀስ በሉ ልጆች፣ ሰልፋችሁን ያዙ። ነይ ለፊ፣ ጎበዝ ልጅ፣ ቀስ እያልሽ። መሌክ ውዴ፣ የት ልትሄጂ ነው?
ስመጣ እጄን አልታጠብኩም ነበር። ይቅርታ መምህርት።
እሺ በይ ቶሎ ነይ፣ ምግብሽ እንዳይቀዘቅዝ። እሺ።
እሺ።
ቀስ በሉ።
አረሳውም። ቱርናን ላንቺ ምስምልሻለሁ። ምንም አታስቢ።
ሳሚልኝ እቅፍ አድርገሽ።
እሺ።
ሄሎ
እማዬ።
ቱርና፣ ሄሎ ውዴ፣ ለምንድን ነው ድምፅሽ የከፋሽ የሚመስለው?
እማዬ ሊወስዱኝ ነው። እዚህ መጥተው ነበር።
ማን ነው የሚወስድሽ? አሁን የት ነሽ?
ማደጎ ቤቱ ጋር ነኝ። እማዬ ሊወስዱኝ ነው።
ማን ነው የመጣው? ቱርና?
ወንድሜ ጄንጊዝና።
ጄንጊዝ መጣ? ጄንጊዝ እዛ መጥቶ ነበር?
አዎ፣ አሁን አባት ይሆናል እናቴ። እነሱ ጋር መሄድ አልፈልግም እማዬ፣ እባክሽ አድኚኝ።
መሌክ።
ቱርና ውዴ ስሚኝ። ሄሎ
እህቴ፣ ምን ተፈጥሮ ነው ንገሪኝ።
ይሄንን ማመን አልችልም። ተሳስቼ መሆን አለበት።
ቆይ ምን ተፈጥሮ ነው የኔ ልጅ?
ሊወስዱኝ ነው አለች። ጄንጊዝ አባት የሆነ አለች። ጄንጊዝ እና ሹሌ ተጋብተዋል መሰለኝ አለች።
በጭራሽ እንደዛማ ሊሆን አይችልም። ቱርናን ለእነሱ አይሰጧቸውም አይደለም እማዬ?
እማዬ።
አያደርጉትም ውዴ። ያው ማለቴ ምን እንደተፈጠረ እኔም ራሱ አላውቅም። እስኪ ልደውልና ልጠያይቅ፣ ከዛ እናያለን።
እኔም ለመርማሪ ሲና ልደውልለት፣ እሱ በእርግጠኝነት ያውቃል። አይ አያነ
አላውቅም።
ገባኝ። አዎ ገባኝ። እሺ ጀሚል፣ በነገራችን ላይ አመሰግናለሁ። በጣም አስቸገርኩ። እሺ። አዎ እውነት ነው። እናቷ ልጄ መልሱልኝ ብላ ማመልከቻ አስገብታለች። እናም
እናም
እና ማመልከቻዋንም ተቀብለዋታል።
ግን እንዴት ሊሆን ቻለ? እንዴት ነው ልጅቷ ነው?
እንዲህ አይነት ማመልከቻ ሲገባ የህፃናት ጉዳይ ቢሮ የሚገመግምበት የራሱ መንገድ አለው። ያ ማለትም ቤተሰቦቿ ቢያንስ ለልጅቷ የሚያስፈልጋትን መሰረታዊ ነገሮች ለማቅረብ የሚሞክሩ አይነት ከሆነ በደንብ ያያሉ። እዚህ ጋር የቤተሰብ ማህበር የሚባል ነገር አለ።
አዎ፣ ግን ለልጅቷ ምንም መስጠት አይችሉም። መኖሪያ ቤት የላቸውም። ስራ እንኳን እኮ የላቸውም። ቤተሰቡን ላይ አይደሉም። ለቱርና አደገኛ እንደሆኑ በጣም ግልጽ ነው። እንዴት ነው ይሄ የማይታያቸው?
እባክሽን የማይሆን ነገር አታርጊ እሺ። አሁን ምናልባት በትክክል እያሰብሽው ላይሆን ይችላል፣ ግን ምን ልታረጊ እንደምትችይ እንደማይታወቅ ሁለታችንም እናውቃለን። እገዳውን ጥሰሽ እሷን ለመውሰድ ወደዛ ከሄድሽ ዘይነብ ከባድ ቅጣት ትቀጫለሽ ማለት ነው። እና ደግሞ
እና ከዚህ በኋላ ቱርናን ማየት አልችልም። አውቃለሁ፣ አውቃለሁ። ለዛ ነው አሁን እያበድኩ ያለሁት።
ሐኪሙ እንደ ጻፈው ዘገባ ከሆነ ከዛ አደጋ በፊት ሰውነትሽ ላይ ስብራት እንደነበረና ቆዳሽ ላይ የቆየ ቃጠሎ ጠባሳም ነበር። በተጨማሪም ደረትሽ ላይ በግራ በኩል የመቀደድ ምልክት እንዳለና ከጀርባ ትከሻሽ ላይ የቃጠሎ ጠባሳም እንዳለ አክሎ ጽፏል። ማለቴ እኔን ቢጠይቀኝም የተጻፈው ነገር የሚያሳየው በስልታዊ መንገድ ስትሰቃይ እንደነበር ነው።
ምንም ነገር አልረሳሽም አይደል?
ነይ ልጄ ግቢ። ቆይ አንቺ ልጅ ምን እያየሽ ነው? ያቺ እብድ አሁንም መጣች አይደለ?
ሹሌ ተይ፣ ነይ፣ እሷን ተያት፣ ተረጋጊ። ወደ ቤታችን እንሂድ። ነይ።
እሺ ተረጋግቻለሁ። ምንም ነገር አላደርግም። ነይ እስቲ ወደዚህ ተጠጊና እስር ቤት አስወረውርሻለሁ። ነይ ተጠጊ። በይ ነይ ነይ፣ ልብ ካለሽ ነይ ወደዚህ ተጠጊ። ቆይ ግን ምን አይነት እብድ ሴት ነሽ?
እማዬ ወደዚህ እንዳትመጪ።
አንቺ እብድ ነሽ እንዴ? ምን አይነት ህይወት ነው ቆይ ያለሽ?
መኪና ውስጥ ግቢ፣ ግቢ፣ ግቢ። ትሰሚኛለሽ? ከዚህ በፍጹም እንዳትንቀሳቀሽ እገልሻለሁ። እሺ? አሁን ነገሮች ተቀያይረዋል። አባትሽ ነኝ። እሺ የምልሽን ትሰሚኛለሽ?
ሴትዮ ስራ የለሽም እንዴ? ቆይ ከዚህ ውጭ ሌላ ህይወት የለሽም? ቀውስ ፈጣጣ።
በቀላሉ ልትወስዷት አትችሉም።
በደንብ እችላለሁ እንጂ እኔ እናቷ ነኝ። አንቺ ማነሽ? ቆይ
በህጋዊ መንገድ ወስዳታለሁ። በጭራሽ አልተዋትም።
እሱን ስታልም ይደሪ። የወሰድናት በህጋዊ መንገድ ነው። ጠበቃዋ እናትሽ ናት። መሌክን እንድናስመልስ የረዳችን። ምን አስበሽ ነበር? ውይ አላወቅሽም ነበር እንዴ? ጥሩ አሁን አወቅሽ።
በይነይ ሴትዮ እንሂድ።
መጣሁ። ስሚኝ ዘይነብ፣ ከዚህ በኋላ ልጅ ያለችበት አካባቢ እንዳላይሽ እሺ? እንዳላይሽ።
ግቢ በይ።
እቺ ሰይጣን እብድ ናት። በጣም ቀውስ ናት።